أيامك الغر بالآلاء والنعم، أقبلت يا رمضان الخير مشرقة، أيامك الغر بالآلاء والنعم رمضان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ከተራዊ በኋላ የ5 ደቂቃ ፕሮግራማችን ነው። የዛሬ ፕሮግራማችን የሚሆነው ነዋፈል ኢባዳን በረመዳን ውስጥ ማብዛቱ ያለውን አጅር ምን እንደሆነ ከኡስታዛችን ኡስታዝ መሐመድ አንዋር ጋራ እንነጋገራለን። ኡስታዛችን እንግዲህ ነዋፈል ኢባዳ በረመዳን ያለው ደረጃ እንዴት ነው? እስቲ ሰዎች ብዙ ጊዜ እንኳን ዋናው ነዋፈል አይደለም ፈርዱ ላይ ራሱ ደካሞች ነን እና ነዋፈል ኢባዳ በረመዳን ውስጥ ያለውን እንትን ቢያስቀምጡልን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحابته وسلم تسليما كثيرا، ما بعد، السلام عليكم ورحمة الله وبركاته። ዛሬም አላሁ ስብሓነሁ ወተዓላ እንደባለፈው ሁሉ ስላገናኘኝ ረብል ዓለሚን ያለኝ ምስጋና ከፍ ያለ ነው። ጠብዓን እናፊላ ትርፍ ዒባዳዎች ማለት በጣም ወሳኞች ናቸው። يقول الرسول عليه الصلاة والسلام ويحدث عن الله عز وجل ስለ ጌታቸው ስለ አላህ ስብሓነሁ ወተዓላ ሲናገሩ ما ተቀረበ ኢለየ ዓብዲ ባሪያዬ ወደ እኔ አልተቃረበም ይላል አላህ። ቢሸይን አሐቡ ኢለየ ሚማ አፍተረድቱ ዐለይህ ምንም በእርሱ ላይ ግዴታ እንዳደረግኩበት ነገር የሚያቃርበው ወደ እኔ የለም። ማለትም አንድ ሰው በጣም ወደ አላሁ ስብሓነሁ ወተዓላ ቅርብ የሚያደርገው ትልቅ መልካም ስራ ከምንም የሚበልጠው አላሁ ስብሓነሁ ወተዓላ ግዴታ ያደረጋቸው ናቸው። አላህ የደነገገብንን ግዴታ ሶላት፣ ዘካ፣ ጾም፣ ሐጅ ስናደርግ እነኚህን ዒባዳዎችን በደንብ ዒባዳ ስናደርግ ቢሹሩጢሃ ወአርካኒሃ መስፈርቶቻቸውን ማዕዘንቶቻቸውን ሟልተን ስናደርግ ነተቀረቡ ቢዛሊከ ኢለላሂ ዐዘ ወጀል ወደ አላህ ስብሓነሁ ወተዓላ እንቃረባለን። ከዛ የበለጠ በተወደደ ነገር ወደ እኔ አልተቃረበም ይለናል። ثم يقول الله سبحانه وتعالى ولا يزال العبد يتقرب إلي بالنوافل አንድ ባሪያ ወደ እኔ የሚቃረብ ከመሆን አይወግድም ሐታ ኡሒበህ እኔ እስከምወደው ድረስ ይለናል። ነፍል ተግባርን በተገበርን ቁጥር ትርፍ ግዴታ ያልሆኑ ዒባዳዎችን በፈጸምን ቁጥር ወደ አላህ ስብሓነሁ ወተዓላ መቃረባችን ወደ አላህ ስብሓነሁ ወተዓላ ቁርባችን እየጨመረ ይመጣል ማለት ነው። ሊዛሊክ በረመዳን ላይ በተለይ የሚሰሩ በጣም ትልቅ መልካም ነገሮች አሉ። የመጀመሪያው ለምሳሌ ሶላት ተራዊህ አለ። ኢማሙ ጋር ሙሉ ለሙሉ ስንጨርስ ከመጀመሪያ ጀምረን እስከ መጨረሻ አላህ ስብሓነሁ ወተዓላ ዘንድ ሌሊቱን በሙሉ እንደቆምን ያክል ነው አጅራችን የሚታሰብልን ማለት ነው። በረመዳን ላይ የሚሰሩ በየትኛውም ጊዜ ሊሰሩ የሚችሉ ነዋፊሎች በጣም ብዙ አሉ። ከዛ መካከል ሱነን ረዋቲብ ናቸው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዳሉት ሁሉ መን ሰላ ሊላሂ ፊል የውሚ 12 በአንድ ቀን 12 ረክዓን ነዋፊል የሰገደ በነላሁ ለሁ በይተን ፊል ጀና አላሁ ስብሓነሁ ወተዓላ በጀነት ቤትን ይሰራለታል ይገነባለታል በማለት ረሱላችን ዓለይሂ ሰላቱ ወሰላም ያስተምራሉ። አኺ ኡኸየቲ ወንድሞቼና እህቶቼ ነግተኒም ሀዚሂ ልፉርሳ ይህን ወር አላሁ ስብሓነሁ ወተዓላ እንዳለ ሁሉ አያም መዕዱዳት ውስን ቀናቶች ናቸውና በተራ ነገር እንዳናሳልፈው እላለሁ። ወባረከላሁ ፊኩም።
ጀዛኩሙላህ ኸይር ኡስታዛችን። ዛሬ ሊያጠናክሩን ሊያበረታቱን የሚችሉ ነገሮች ላይ ከተጋን ፈርድ የሆኑ ነገሮች ብዙ ጊዜ አያስቸግሩንምና በፈርድ በሱና በሆኑ ነገሮች ላይ እንጠናከር፣ ለፈርዱ ጠንከር እንድንል። እንዲሁም ደግሞ ያው የሰው ልጅ መቼስ ቤት ለመስራት ምን ያህል ይደክማል። ነገር ግን አላህ ሱብሓነሁ ወተዓላ 12ቱን ሱናዎች ከሰገደ አንድ ሰው አላህ ሱብሓነሁ ወተዓላ የሰው ልጅ አለ ብሎ በልቡ ያልጠረጠረው በጆሮው ያልሰማው የሆነውን ነገር ጀነትን አላህ ስብሓነ ወተዓላ በአይኑ ያላየውን ነገር ይወፍቀዋልና ኢንሻአላህ ቢኢዝኒላህ ለዛ ቤታችን የሚሆኑ ነገሮች ላይ እንበረታታ፣ እንጠንክር። አላህ ያግዘን። የዛሬ ፕሮግራማችን ይህንን ይመስል ነበረ። ነገ በተመሳሳይ ፕሮግራም እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
الصوم لله يجزي كيف شاء به، الصوم لله يجزي كيف شاء به، يا رحمة الله.